አስቀድመን ስለ ቅዱስ አቡነ ተክለ ሃይማኖት እናውራችሁ። ስለ ትውልድና ትምህርት ታሪካቸው በተደጋጋሚ ያነሳንላቸው እኚህ አባት ጻድቁ አባታችን በሀገራችን ኢትዮጵያ እየተዘዋወሩ ሕዝቡን ከኃጢአት ወደ ገቢረ ጽድቅ፣ ከክህደት ወደ ሃይማኖት ስለመለሱት በዚህም የተነሳ ለኢትዮጵያውያን ብርሃን ተብለዋል።
አባ ተክለ ሃይማኖት ከበዓታቸው ሳይወጡ በጸሎት ተጠምደው ሌትና ቀን ይቆሙ ነበረ። ከተጋድሎ የተነሳ ቁመትንም ካበዙ ወዲህ አንዲቱ የእግራቸው አገዳ ተሰበረች። ደቀ መዛሙርቱም አንስተው አክብረው በሰበን ጠቅልለው ከመንበሩ እግር በታች ቀበሯት።
ከዚህም በአንዲት እግራቸው 7 ዓመትም ቆሙ። በዚህ ቀንም ቤተ ክርስቲያን በጸሎት ብዛት አንዲቱ የእግራቸው አገዳ የተሰበረበትን ወይም ስብረተ አጽማቸውን መታሰቢያ ታከብራለች። በታላቁ ገዳማቸው ደብረ ሊባኖስም በዓመታዊ በዓላቸው መታሰቢያ ዕለት እየወጣች ሕዝቡን ትባርካለች።
ወደ ቀጣዩ ዝግጅታችን ስንሄድ ቀጣዩ ዝግጅታችን የሚሆነው የኔ ውሎ ነው። ተከታትለን እንመለስ።
This is the Finote Yared program. Watch it in Mabere Kidusan Television. Thank you for watching. ስሜ አማናዊት ተመስገን ይባላል። የምማረው በኦሜጋ ትምህርት ቤት የዘጠነኛ ክፍል ተማሪ ነኝ። እድሜ ደግሞ 15 ነው። ከሰኞ እስከ ዓርብ ጠዋት መጀመሪያ ተነስቼ ጸሎት አደርጋለሁ። ከዛም በኋላ ቁርስ ካለ ወይም ሮብና አርብ ካልሆነ ቁርሴን እበላና ዩኒፎርሜን ለባብሼ ወደ ትምህርት ቤት ወይም ደብተሮቼን አዘጋጅቼ ወደምማርበት ትምህርት ቤት እሄዳለሁ ማለት ነው። ብዙ ጊዜ ትምህርት ላይ ያው ከ1 እስከ 5 የምወጣ ተማሪ ነኝ እና ለትምህርቴ ብዙውን ጊዜ የምሰጥ ነኝ። ትምህርት ዋና ስለሆነ ወደ ትምህርቱ ትንሽ አዘነብላለሁ። ኬሚስትሪና ፊዚክስ በጣም እወዳለሁ። ከዚህ ተመርኩዤ ያው ወደ ፓይለት መሆን ስለሆነ የምፈልገው፣ ፓይለት ለመሆን ደግሞ አስፈላጊው ትምህርቶች ፊዚክስ ነውና ከእሱ ጋር ተገናኝነት አለው ወይም አንድ አይነት ነገር ነው ከፊዚክስ ጋር። ከትምህርት ቤት ከተመለስኩኝ በኋላ ደግሞ ለአንድ ለ15 ደቂቃ አረፍ ካልኩኝ በኋላ ዩኒፎርሜን ቀይርና መክሰሴን እበላለሁ። ከዛም በኋላ ትንሽ አረፍ ብዬ ጥናቴን ጀምራለሁ ማለት ነው። ብዙ ጊዜ ለኔ ቀለል የሚለኝ ሰዓት ሌሊት ሌሊት ነው። ጸጥ ያለም ሰዓት ስለሆነ ትኩረቴን ሰብስቤ ሙሉ ለሙሉ focus አድርጌ ወደ ትምህርቴ ማጥናት የምችልበት ሰዓት ሌሊት ስለሆነ ሌሊት ነው የማጠናው። የእሁድና የቅዳሜ ብዙ ጊዜ ቅዳሜ ቅዳሜ ጠዋት ጠዋት ቤተክርስቲያን እሄዳለሁ። ከዛ ስመለስ ደግሞ አሁን ላይ አይደለም፣ ነገር ግን ሰንበት ትምህርት ቤት እማራለሁ ቅዳሜ ቅዳሜ። አሁን ላይ ግን የስዕል ትምህርትን እማራለሁ፣ የቅዱሳን ስዕላትን እና እሁድ እሁድ ደግሞ ጠዋት ወደ ሰንበት ትምህርት ቤት እሄዳለሁ። ከዛ እስከ 5 ሰዓት ወይም እስከ 6 ሰዓት እቆይና ስመለስ ወደ ስዕል ትምህርት እሄዳለሁ ማለት ነው። ማህበረ ቅዱሳን የቅዱሳን ስዕላት ትምህርት ነው መማረው። ይሄንን ትምህርት ያገኘሁበት አጋጣሚ በሰንበት ትምህርት ቤታችን ውስጥ እድል መጣ። ሰንበት ትምህርት ቤታችን ሊያስተምራቸው የስዕል ትምህርቶችን ለስዕል ዝንባሌ ያላቸውን ተማሪዎች ምርጫ አዘጋጀና እኔም እዛ ውስጥ ተካትቼ ፈተናውን የማህበረ ቅዱሳን የመግቢያውን ፈተና ስላለፍኩኝ ትምህርቱን ጀምሬያለሁ ማለት ነው። ከሱ በተጨማሪ በሰንበት ትምህርት ቤት ውስጥ የሚሰጡትን ኮርሶች እማራለሁ እና የስዕል እሞካክራለሁ ወይም እስላለሁ ቤት ውስጥ በምፈልጋቸው ሰዓቶች ምናምን ወይም ትርፍ ሰዓት ካለኝ እነሱን እሞክራለሁ ማለት ነው። የስዕል ትምህርት።
ለቤተሰቦቼ ሶስተኛ ልጅ ነኝ። ቤት ውስጥ አንዳንዴ አግዛለሁ በስራ ምናምን። ያው ከእህትና ከወንድሞቼ ጋር እኩል ስራን ተከፋፍለን እንሰራለን። ቤት ውስጥ ብዙ ጊዜ ደስ ብሎኝ የምሰራው እቃ ማጠብ ነው እና ሌላም ደግሞ ቤት አስተካክላለሁ፣ አልጋ አነጥፋለሁ። ብዙ ጊዜ ትምህርት ቤት ውስጥ ተሳትፎ አደርጋለሁ። ምክንያቱም ተማሪ ትምህርት ቤት ውስጥ በደንብ ማዳመጥ አለበት፣ የሚያውቀውንም መመለስ አለበት። ስለዚህ ትምህርት ቤት ውስጥ ወይም ክፍል ውስጥ እሳተፋለሁ፣ የማውቃቸውን ነገሮች እናገራለሁ። ከአስተማሪዎቼ ጋር ቆንጆ የሆነ ጥሩ የሆነ ግንኙነት አለኝ። ከጓደኞቼም ጋር እንደዛ። እነዚህ በትምህርት ቤት ጥሩ ውጤት ስላስመዘገብኩ የተሸለምኳቸው የምስክር ወረቀቶች ናቸው። ይሄኛው ሁለተኛ ክፍል ሶስተኛ ከክፍል ሶስተኛ ስለወጡኝ የተሸለምኩት የምስክር ወረቀት ነው። ሁለተኛው ደግሞ አምስተኛ ክፍል ከክፍል አንደኛ ስለወጡኝ የተሸለምኩት የምስክር ወረቀት ነው። ይሄኛው ደግሞ በትምህርት ቤታችን ውስጥ በሚደረጉት በተለያዩ ክለቦች ላይ በ English club በሚባለው ክለብ ላይ ንቁ ተሳትፎ ስላደረግኩኝ የተሰጠኝ የምስክር ወረቀት ነው። ይሄኛው ደግሞ በሰንበት ትምህርት ቤታችን የሚሰጠውን የአምስተኛ ክፍል ኮርስ በጥሩ ውጤት ስላለፍኩኝ የተሰጠኝ የምስክር ወረቀት ነው። ይሄኛው ደግሞ የክረምት ላይ የተማርኩት የኢትዮጵያ ጃንደረባ ትውልድ ላይ የጃን አግናጢዮስ ክፍል ላይ የተማርኩት የስመረቅ የተሰጠኝ የምስክር ወረቀት ነው። ይሄኛው ደግሞ በኬጂ እያለሁኝ ጥሩ ውጤት ስላስመዘገብኩኝ የተሰጠኝ የምስክር ወረቀት ነው። እነዚህ ሁለቱ ወይም ይሄኛው ደግሞ በትምህርት ቤታችን ውስጥ ባለው የስነ ዜጋና ስነ ምግባር ክለብ ላይ ንቁ ተሳትፎ ስላደረግኩኝ የተሰጠኝ የምስክር ወረቀት ነው። ይሄኛው ደግሞ በትምህርት ቤታችን ውስጥ በነበረው የፌስቲቫል ላይ የስዕል ውድድር ላይ ስላሸነፍኩኝና ተሳታፊም ስለሆንኩኝ የተሰጠኝ የምስክር ወረቀት ነው። ይሄኛው ደግሞ እንደዚህኛው በስነ ዜጋና ስነ ምግባር ክፍል ባደረኩት ንቁ ተሳትፎ ላይ ሶስተኛ በመውጣት የተሸለምኩት የምስክር ወረቀት ነው ማለት ነው። እነዚህ ይመስላሉ። በትምህርት ቤታችን ውስጥ በተለያዩ ክበቦች ላይ እሳተፋለሁ። ያንን እዛ በክበቦች ላይ በመሳተፌ ደግሞ ብዙ ነገሮችን አግኝቻለሁ። ከነዛም መካከል ብዙ ጊዜ መድረክ ላይ ቆሞ የማውራትና confidence ኤን የማዳበር ችሎታዬን እዛ እንዳዳብር አድርገውኛል። ከዛ በተጨማሪ ደግሞ እዛ ክለብ ውስጥ ያሉ ተማሪዎችን በጠቅላላ እንድግባባ ወይም ደግሞ ከተማሪዎች ጋር ያለኝን ግንኙነት ጥሩ እንዲሆን አድርጓል ማለት ነው። ከዛ በተጨማሪ አሁን ላይ የያዝኳቸው በክበባቶች ላይ ስሳተፍ የማገኛቸው የምስክር ወረቀቶች እንዲሁም የተለያዩ ነገሮች ወደፊት ለማደርጋቸው ነገሮች ጠቃሚ ስለሆኑ እነዚህን አግኝቼበታለሁ ማለት ነው። ያው ብዙ ጊዜ የሚያዝናናኝ እረፍት ማድረግ፣ ስዕል መሳል እናም ቤተክርስቲያን መሄድ ደስ ይለኛል። የሚያዝናናኝ ነገሮች እነዚህ ናቸው። ብዙ ጊዜ ስዕሉ ጋር ነው የምሰራው። እኔም ደስ የሚለኝና ለመስራትም ቀለል የሚለኝ ስዕል ነው። ከስዕሉ በተጨማሪ ደግሞ አንዳንድ ጊዜ ግጥሞችን እገጥማለሁ። እነዚህ ለእያንዳንዱ የየራሳቸው ጊዜ አላቸው። ብዙ ጊዜ የሰንበት አገልግሎትና የቤተክርስቲያን አገልግሎትን ማደርገው ቅዳሜና እሁድ ነው። ቤተሰቦችንም ማግዘው ደግሞ ከትምህርት ቤት ስመለስና ቅዳሜና እሁድ ባለኝ ትርፍ ሰዓት ነው። ትምህርቴን ደግሞ በዋነኝነት መማረውም ትምህርት ስለሆነ አብዛኛውን ሰዓት ለትምህርቴ ነው የምሰጠው። ከዛ በተጨማሪ አሁን ላይ እየተማርኩት ያለው የስዕልን ትምህርት ደግሞ ባለኝ ትርፍ ሰዓቶች በእረፍት ጊዜዎቼ የምጠቀመው ነው ማለት ነው፣ የምሞክረው ነው።
መጽሐፍ የማንበብ ልምድ አለኝ። ብዙ ጊዜ ክረምት ላይ ነው የማነበው፣ እረፍት ስለሚሆን የእረፍት ጊዜን መጽሐፍቶችን አነባለሁ። የማነባቸው መጽሐፍቶች አብዛኞቹ ልብ ወለድ ሆነው ነገር ግን መንፈሳዊ ይዘት ያላቸው ናቸው። ተጨማሪ ደግሞ ዓለማዊ ልብ ወለዶችንም አነባቸዋለሁ። በጣም የምወደው መጽሐፍ መጓና ዝጎራ የአለማየሁ ዋሴ እሸቴ፣ ሁለቱም መጽሐፍቶች በይበልጥ በጣም የምወዳቸውና ሌሎችም ሰዎች ቢያነቧቸው ብዬ የምመክራቸው መጽሐፍቶች ናቸው። ቅድም ከትምህርቴ በተጨማሪ ግጥምና ስዕል ሞክራለሁ ካልኩት ከገጠምኳቸው ግጥሞች አንድ ሁለቱን ላንብብላችሁ። የመጀመሪያው ግጥም ማረን። ኢትዮጵያ ስትጮህ እጆቿን ዘርግታ፣ ምን ነው ዘገየባት አምላክ ሆይ ይቅርታ። የቃል ኪዳን ምድር የማርያም ስጦታ፣ የጻድቃኖች ድንኳን የቅዱሳን ምድር፣ የሰማዕታት ሀገር አምባነሽ ከፍታ። እንደ በግ ታረዱ ስለ ማተባቸው፣ ስለ ክርስትና ስለ መስቀል ክብር ፈሰሰ ደማቸው።
ስሜ ጽዮን ተመስገን ይባላል። የአማኑኤል ተመስገን ታላቅ እህት ነኝ። እኔ ሁለተኛ ዓመት ተማሪ ነኝ፣ marketing አዲስ አበባ ዩኒቨርሲቲ። አማን በጣም ቆንጆ የሚባል አይነት ላይ ያለች ልጅ ነች። ቤት ውስጥ በስራ የምታግዝ አይነት ነች። ለትምህርቷም ጊዜ የምትሰጥ አይነት ልጅ ነች። ሁሉም ላይ ጎበዝ የሆነች ልጅ ነች። ከጓደኞቿ ጋር ጥሩ የሚባል ግንኙነት አላት። ሙሉ ጓደኞቿም ቆንጆ የሚባሉ ናቸው። በትምህርት ቤትም በቤተ ክርስቲያንም የማውቃቸው ከእነሱ ጋር ቆንጆ እንትን አላት። በቤተ ክርስቲያን አገልግሎትም ቆንጆ እንትን ያላት ነች። በደንብ ታገለግላለች። በፊቷ ነበረ እንግዲህ ቅዳሜንም እሁድንም ነበር እየሄደች የምታገለግለው። አሁን ባለው የስዕል ትምህርቷ ምክንያት ቅዳሜን ወደ ስዕል ትምህርቷ ትሄዳለች። እሁድ ግን አታቋርጥም፣ ታገለግላለች፣ ትሄዳለች፣ በሁሉም ነገር ትሳተፋለች። አማንን በብዛት ቤቷ የምትሰራቸው ዲዛይኖች እሷ ከምታስበው ፓይለት ተጨማሪ እኔ ጎበዝ አርክቴክትና fashion designer በሱ ጠብቃታለሁ። ለጥናቷ የምትሰጠውን ጊዜ በስነ ስርዓት በተለይ ከፈተና በፊትም ያሉትን ጊዜ ታጠናለች። በተለይ ደግሞ ፈተና ሰዓት ላይ ያለው ያጠናን ሁኔታ በጣም ብዙ ተማሪ ቢያጠናበት successful ይሆንበታል ምለው መንገድ ነው እና የእንትን ሰዓት በተለይ ፈተና ሰዓት ያላት ያጠናን እንትኑን ዘዴዋን ተማሪዎች ላይ በተለይ ከሷ እኩል ያሉት ተማሪዎች ቢጠቀሙበት እላለሁ። ሌላው ደግሞ በቤተ ክርስቲያን ያላት ተሳትፎ እሱንም ደግሞ እንደሷ ቢጠቀሙት የተሻለ ነው ብዬ አስባለሁ። አዎ፣ ምናልባት ስራ ሲኖር ምናምን ወይ እኔ ጋር ድካም ኖሮ ወይ እሷ ጋር ድካም ኖሮ ምናምን ትንሽ የመስራት አቅም ካጣን እንተጋገዛለን። እሷ ከደከማት እኔ መስራቱን፣ እኔ ከደከመኝ ደግሞ እሷ የመስራቱን ነገር በሱ እንተጋገዛለን። አንዳንዴ ደግሞ ሁለታችንም እኩል መስራት ያለብን ነገር ሲኖር ደግሞ በማዘዝ እኩል እንሰራለን አብረን ማለት ነው። ተጫዋች ነች። እንትን ትላለች በስነ ስርዓት ማውራት ባለብን ጊዜ ታወራለች። ዝም ማለት ባለባት ሰዓት ደግሞ ዝም ብላ በተለይ ትምህርቷ ላይ ስዕሏ ላይ ሲሆን ይበልጥ ትኩረቷ ወደሷ ስለሚሆን የዚህን ያህል እንትን አትልም። ትንሽ የዛ ሰዓት ነው በቃ ድምጿ በተለይ የሚጠፋውና የዛ ሰዓት ነው እንጂ ከዛ ውጪ ትጫወታለች አብራ።
አንድ ሰው አላማውን ለማሳካት እስከ መጨረሻው ድረስ መሄድ አለበት። ስለዚህ ሁሉም ደግሞ አላማውን ለማሳካት መጀመሪያ ከታች ጀምሮ ነው መስራት ያለበት። ስለዚህ እኔም ወደፊት መሆን ለምፈልገው ነገር አሁን ላይ ወደ የዛኔ ማድረግ የምፈልገውን ነገር ለማድረግ የሚያግዙኝን ነገሮች በጠቅላላ ከአሁን ነው የምጀምረው። ለምሳሌ እኔ የምመርጠው field ወይም ደግሞ እኔ መማር የምፈልገው እኔ መሆን የምፈልገው ነገር የተለየ ትምህርት ወይም ደግሞ ፊዚክስ እና maths ን በደንብ ማወቅ ያለበት ትምህርት ነው። ስለዚህ እነዚህ ሁለቱ ትምህርት ትኩረት አድርጌ በጣም አጠናቸዋለሁ ወይም እንዲያግዘኝ አደርጋለሁ ማለት ነው። ብዙ ጊዜ ሀሳቦችን share በማድረግ እህቴ ታግዘኛለች። ጥናት ምናምን ላይ ደግሞ እናቴ ታስጠናኛለች አንዳንዴ።
በትምህርቷ ላይ በተለይ ይሄ ስዕል ትምህርቷ ላይ fashion design architect ኡን ይበልጥ እኔ ወደ እሱ አደላለው፣ ስትሰራ ደስ ይለኛል እና እሱን በምትሰራበት ጊዜ የሚረብሻትን ሰው እንትን እልላታለሁ፣ እከለክልላታለሁ። ምናልባት እህት ወንድሞቿ ታናናሾቻችን ሲመጡ ምናምን እንትን እንላለን። የአክስት ያጎት ልጆች ምናምን መጥተው የመረበሽ ነገር ቢኖር እነሱን እንትን በማለት እንድትሰራ አረጋታለሁ። በማስጠናትም ነገር ደግሞ አሁን ይበልጥ ፊዚክስ እና maths ላይ ስለሆነ ለወደፊት ትምህርቷ ደግሞ ለፓይለቱ እንትን የምትለው እሱን ደግሞ በማስጠናት እንትን እላታለሁ፣ አግዛታለሁ። ከእኔም ተጨማሪ ደግሞ ታላቅ ወንድማችን ከኛ በላይ ነው፣ ማስተርስ ስለጨረሰ ይበልጥ ደግሞ እሱ ከእኔ በላይ ደግሞ ይበልጥ እሱ የብዙ ዓመት የትምህርት ልምድ ስላለው እንትን ይላታል፣ ያግዛታል እሱ።
እሺ፣ ማመስገን የምፈልገው በመጀመሪያ ቤተሰቦቼን ነው። ቤተሰቦቼን በጣም አድርጌ አመሰግናለሁ። የምፈልጋቸውን ነገሮች እንዳደርግ ስለሚያበረታቱኝ፣ ብዙ ጊዜ በምርጫዬ ላይ ወይም ደግሞ እኔ ማድረግ የምፈልገው ከሆነ እነሱም ስለሚያግዙኝ በጣም አመሰግናለሁ። በመቀጠል ደግሞ የሰንበት ትምህርት ቤት ዋናዎቹን እንዲሁም በሰንበት ትምህርት ቤት አገልግሎት ውስጥ ያሉትን ሁሉንም እህት ወንድሞቼን ማመስገን እፈልጋለሁ። እናንተንም አመሰግናለሁ ስለመጣችሁ። የግጥሜ ርዕስ ለእውነት እንኑር። ሕሊናችን አይሁን የሐሰት ማህደር፣ ሐሰትን አንዝራ በልባችን ምድር። አፋችን ዘወትር ሐሰት አይናገር፣ አይቀርምና መሞት መግባታችን ካፈር። በፊቱ ስንቆም ነፍስም እንዳታፍር፣ እውነቱ ሲገለጥ ያኔ እንዳንቸገር። ስለዚህ ሁልጊዜ ለእውነት እንኑር። እውነት ከሐሰት ብርሃን ከጨለማ የለውምና ህብረት ከቶም አይስማማ። በማንኛው ልሂድ እያልኩኝ ሳነክስ፣ መንገዴን አልጨረስኩ ወይም አልመለስ። ሁለት እግር ሆኜ አለሁኝ ሳነክስ፣ በየትኛው መንገድ እያልኩ በየት ልጓዝ፣ በሁለት ሀሳብ ላይ አለሁ ስወዛወዝ። በኃጢአት ጨልሞ ልቦናዬ ሲፈዝ፣ ብትሰለስል እንጂ መች ትበጠሳለች፣ ብትመነምን እንጂ መቼ ትጠፋለች። ሁሌም ብትረገጥ ብትሆንም ከታች፣ ሐሰት ቢነግስባት እሷ እየተናቀች፣ እውነት ግን አትጠፋም ለዘላለም ሕያው ነች። ብርሃኑ ሲገለጥ ያኔ ትቆማለች።
እሺ ተመልካቾቻችን፣ ከዝግጅቱ ተመልሰናል። የኔ ሁሉ የተሰኘው ዝግጅት ላቀረቡልን በዛም ለተሳተፉ ሁሉ እግዚአብሔር አምላክ ቃልዎትን ያሰማልን።
አሜን።